ሰላም፣ እንደምን ውላችኋል። ማክባዩ ነኝ፣ መኳንንት ባዩ። ዛሬ በአዋቂዎች በቀረበልኝ ጥያቄ መሰረት ወይም ግብዣ መሰረት የተወሰኑ ሀሳቦች እንድንማማር እዚህ መጥቻለሁ። ቡናዬን እየሰራሁ ትንሽ ነገር እንማማራለን። እንደምታውቁት በመሰራት ላይ ያለሁ ሰው ነኝ። እኔ የምናገረው ነገር በሙላ ምንም ነገር በህይወት ላይ ያከማቸሁት ወይም ያረኩት ነገር የለም። ግን እንደማከማች እርግጠኛ ነኝ፣ ወይም ነገሮች እንደማሳካ እርግጠኛ ነኝ። ለእነሱ ደግሞ ስንቅ ብዬ ያስኳቸው፣ የምፈልገውን ነገር ለማሳካት ስንቅ ብዬ ያስኳቸውን ነገሮች፣ የሚጠቅሙኝን መርጬ ያስኳቸውን ነገሮች፣ ባለችኝም ባሳለፍኳትም የህይወት ጊዜ የተማርኳቸውን ትክክለኛ መሆናቸውን ያረጋገጥኳቸውን ነጥቦች ለመወያየት ነው ሁሌም የምጥረው፣ አሁንም እዚህ የመጣሁት ማለት ነው። ለመወያየት ከቀረበልኝ ርዕስ መካከል ተስፋ አለመቁረጥ ወይም consistency፣ ነገሮች ላይ አለመድከም፣ አለማቋረጥ የሚሉትን ነገሮች ላይ እንድንወያይ ነው እዚህ የመጣሁት ማለት ነው። እንዴት ተስፋ አንቁረጥ? ነገሮችን እንሞክራለን፣ እንጀምራለን፣ ግን እናቆማለን። ለምሳሌ ትምህርት፣ አዲስ ትምህርት መማር ሊሆን ይችላል፣ ስራ ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ ማንኛውንም አዲስ skill መማር ሊሆን ይችላል። እንጀምራለን፣ ከዛ እናቆማለን። ይሄ እኔ ጋ ያለ ችግር ነው። ብዙዎቻችን አቅራቢያም ያሉ ሰዎች ላይ ያለ ችግር ነው። ሁላችንም ጋር ያለ ችግር ነው። ግን ያንን ባህሪ እንዴት እናምጣው? ለእኔ የሰው ልጅ ውስጥ መቀበር ያለበት፣ ትክክለኛ ሰው ልጅ ማዳበር አለበት ብዬ የማስበው ባህሪ፣ በጣም የምወደው personality ማለት ወይም ማንነት፣ የሰው ልጅ ስብዕና ማለት consistency ነው። ስለዚህ እሱን እንዴት እናምጣ የሚለው ላይ ትንሽ ለመማማር ወይም ያወቅኩትን ለማካፈል እሞክራለሁ። Consistency ምንድን ነው? Consistency ማለት አለማቋረጥ ነው። ሰውን ከሰው የሚለየው ትልቁ ነገር ካላችሁ ጭንቅላት አይደለም፣ የመጣንበት ቤተሰብ አይደለም፣ የመጣንበት ዘር አይደለም። ለፈለግነው ነገር አለማቋረጥ። ሰውን ከሰው የሚለየው ዛሬ ላይ ያላችሁ ሰውነት፣ ዛሬ ላይ ያላችሁ ማንነት በሙላ ባለማቋረጣችሁ ነው። ከህይወት ከተለዩ ጓደኞቻችን፣ ከኛ ካነሱ ጓደኞቻችሁ ትንሽ ከፍ ብላችሁ የተገኛችሁት የምታደርጉትን ነገር ባለማቆማችሁ ነው፣ ከእግዚአብሔር ቸርነት ቀጥሎ ማለት ነው። ስለዚህ አለማቆም አንድን ስኬታማ ሰው ከሌላው ሰው የተሻለ ከፍ አድርጎ ያስገኘዋል። ምንም አይደለም። በትምህርትም ላይ ያለማቋረጥ ያጠና ሰው አንደኛ ይወጣል። በቢዝነስም ላይ ያለማቋረጥ ስራውን ደጋግሞ የሰራ ስኬታማ ቢዝነስ ይኖረዋል። ስለዚህ አለማቋረጥ፣ ነገሮችን በጀመርንበት ፍጥነት፣ በጀመርንበት ፍላጎት እስከ መጨረሻው መሄድ የተስተካከለ ሰውነት በስፖርት ከመጣን፣ በስራ ከመጣን የተሻለ ብር፣ በትምህርት ከመጣን የተሻለ እውቀት እንዲኖረን ያደርገናል። ታዲያ ስለ consistency ይሄንን ካልኩኝ ዘንዳ consistency ን እንዴት እናዳብረው? Consistency በባህሪያችን ከሌለ አብሮን የሚወለድ ነገር ነው ወይስ የምናዳብረው ነገር ነው? ለእኔ consistency የምናዳብረው ነገር ነው። ስንወለድ ከእናታችን ሆድ ስንወጣ ይዘነው የምንወጣ ነገር ሳይሆን የምናዳብረው ነገር ነው። Training ነው። የሰው ልጅ ልምምድ ይፈልጋል። ጭንቅላታችን ሁሌ ልምምድ፣ ልምምድ፣ ሽልማት ይፈልጋል። አንድ ህፃን ልጅ መራመድ እንደሚጀምረው ሁላ መራመድ እስከ 2 እስከ 3 ዓመቱ ሊችል ይችላል። ያ አካላዊ እድገት ነው። አእምሯዊ እድገታችን ደግሞ እስከ እድሜ ልካችን መጨረሻ፣ ምናልባት maximum የሚደርስበት ሳይንስ እንዳስቀመጠው እንግዲህ 30 ሚሊዮን 30 ዓመት ላይ maximum peak ኡ ድረስ እስኪደርስ ድረስ አእምሯችን እድገት ላይ ነው። ሁሌ የምናደርገው ባህሪ የሚቀረጸው ደጋግሞ በማድረግ፣ በማድረግ፣ በማድረግ ነው። ስለዚህ consistency ን እንደ አንድ ባህሪ፣ የሰው ልጅ ባህሪ ካየነው፣ እንደ ሌላዎቹ ባህሪዎች እንደተማርናቸው፣ ምግብ መብላት እንደተማርነው፣ ጠዋት ተነስቶ ጥርስ መፋቅ እንደተማርነው፣ consistency ንም እንደዛ የምናመጣው ነው። ባህሪያችን እንዴት እናስተካክላለን፣ እንዴት እናስተምራለን? የባህሪ ስልጠና ላይ የተማሩ ሰዎች የሚሰጡት አገልግሎት ሊሆን ይችላል። ግን እኔ በህይወት day to day activity ያችን ላይ ምን እናድርግ የሚሉትን የተወሰኑ አንድ ሶስት ሀሳቦች እኔ የማደርጋቸውን ወይም ይጠቅማሉ ብዬ የማስባቸውን ነገሮች እላለሁ። ቡናዬን ከጠጣሁ በኋላ አንድ ሁለት ነጥቦች እላለሁ። ቡና workout የምትሰሩ ሰዎች consistency አንዱ ትልቁ የሚመጣው ነገር workout ላይ ነው። ስለዚህ ሰውነታችሁን ማስተካከል ላይ ያላችሁ ሰዎች ቡና አሪፍ pre workout ነው፣ አሪፍ ካፌን ነው። ያነቃቃችኋል፣ ደስ የሚል ስሜት እንዲሰማችሁ ያደርጋል፣ ጉልበት ይሰጣችኋል። ስለዚህ ለስፖርታችሁ አሪፍ ነው። ይህንን ቡና ከጠጣሁ በኋላ ወደ እንቅስቃሴ እመለሳለሁ ማለት ነው። ስለዚህ consistency የሚለውን ነገር እንዳልኩት በዚህ ሙያ የተማሩ ሰዎች፣ የሰለጠኑ ሰዎች፣ የስነ ልቦና ባለሙያዎች የስነ ባህሪ ለውጥ ማምጣት ከባድ ነገር ስለሆነ ሙያዊ ወይም professional የሆነ ምክር ሊሰጡ ይችላሉ። እኔ ግን እንደ አንድ ጓደኛ ወይም ቤተሰብ የማደርጋቸውን ነገሮች ለማካፈል ያህል consistency ለማድረግ አንደኛው ነገር መጻፍ፣ ፕላን ማውጣት፣ ለምንፈልገው ነገር ፕላን ማድረግ። Consistency ሊኖረን የሚችለው ነገር አእምሯችን ትልቁ ነገር በአሸናፊና በ normal ሰዎች መካከል ያለው ትልቁ ልዩነት ማለት ነገሮችን አሻግሮ ማየት ማለት ነው። በፖለቲከኞችን በሉት፣ ስኬታማ ነጋዴዎችን በምንም በሉት፣ ትልቅ ሰዎችን በታሪክም ሆነ አሁን ባለበት ላይ ትልልቅ ሰዎችን ትልቅ ያደረጋቸው ነገር አሻግሮ ነገሮችን ማየት ነው። ስለዚህ የመጀመሪያው Future ን እንድናይ ወይም ወደፊቱን በደንብ አስበን እንድናይ፣ አርቀን እንድናይ፣ ዛሬ ላይ ቆሜ የዛሬ 5 ዓመት እንዲህ አይነት ሰውነት ይኖረኛል ብዬ ባወራው በአፍ የሚወራን ነገር picture ለማድረግ ወይም አእምሯችን ውስጥ ለመሳል ከባድ ነው። ግን በወረቀት ላይ ብናስቀምጠውና real ለማድረግ more የተጻፈ ነገር ይቀላል። ሁሌ በተነሳን ቁጥር እናየዋለን። ሁሌ በተነሳን ቁጥር refer እናደርገዋለን። ካልጻፍነው ግን ዛሬ ላይ ተነስቼ አሪፍ body builder መሆን እፈልጋለሁ፣ ነገ ጠዋት ላይ ደግሞ mood ኤ ምናልባት ሙዚቀኛ መሆን ሊሆን ይችላል። ስለዚህ stick የማደርግበት ነገር ወይም የሚመራኝ ነገር የለም። እንደ ሰው ልጅ የሚመራን ነገር ያስፈልጋል። ያንን ደግሞ ልናደርግ የምንችለው በመጻፍ ነው። የዛሬ 5 ዓመት እንደዚህ መሆን እፈልጋለሁ። ያንን ጎል መከፋፈል ነው። በ5 ዓመት ውስጥ ያን ነገር ማድረግ ከፈለግኩኝ የዛሬ 5 ዓመት ምን ማድረግ እፈልጋለሁ? ስለዚህ አንደኛውና የመጀመሪያው ነገር ለእኔ ጎላችንን በስነስርዓት ጽፎ ማስቀመጥ ነው። ጎላችንን በስነስርዓት ጽፈን ካስቀመጥን ነገሮችን ቀላል ያደርግልናል፣ ወዴትም እንደምንሄድ መመሪያ ይሆነናል። ስለዚህ ለመጀመሪያው consistency ወይም አለማቋረጥ የሚለውን ነገር፣ ነገሮች ላይ ተስፋ አለመቁረጥን ለማዳበር አንደኛው ነገር የምንሄድበትን ማወቅ ነው። ሁለተኛው ልክ ህፃን እንደሆነን reward እና punishment ባህሪዎችን እንዳስተማሩ፣ ለምሳሌ ጥሩ ነገር ስናደርገው ጎበዝ የተባለ እንደተሸለምነው፣ ስናጠፋ እንደተቀጣነው ባህሪ ከተማርንባቸው ነገሮች አንዱ እሱ እንደሆነም አድገንም ራሳችንን በዛ መልኩ treat ማድረግ፣ ለጎላችን ራሳችንን stick አድርገን ስናገኘው ወይም ለፈለግነው ነገር ራሳችንን ለምሳሌ ነገ እንደዚህ ውላለሁ ብለን ውለን ካገኘነው ራሳችንን መሸለም፣ ለራሳችን ያለነው ራሳችንን። ስለዚህ ኦ ይሄን ነገር አድርገሃል፣ ስለዚህ ሽልማት ይገባሃል ብሎ ለራሳችን መሸለም፣ ስናጠፋን በዛው ልክ መቅጣት፣ የማንፈልገውን ነገር ለራሳችን ላይ ማድረግ። በግሌ ምን ታደርጋለህ ብትሉኝ መሸለም ለምሳሌ የምፈልገው ቲሸርት ሊሆን ይችላል፣ የምፈልገው ጫማ ሊሆን ይችላል። ላርገው አላርገው ስል የነበረው ነገር ከሆነ ለራሴ ለዛኛው ማንነቴ እሸልመዋለሁ፣ ችግር የለውም። መቅጣት ደግሞ ምን ማድረግ ከሆነ ካላችሁ ምናልባት የ30 ደቂቃ workout ከነበረ የአንድ ሰዓት workout ማድረግ፣ እንቅልፍ ሰዓቴን መቀነስ፣ እነዚህ ነገሮች ወደ ስኬት የሚወስዱ ናቸው። ወይም ያንን ነገር ላለማድረግ ሰውነታችን እዛ mood ውስጥ ላለማስገባት ስንል more consistent እንድንሆን ያደርጉናል፣ በብርም በ mood ም ማለት ነው። ሶስተኛውና የመጨረሻው ብዬ የማስበው ችግር የለውም መሳሳት፣ ችግር የለውም consistent አለመሆን ችግር የለውም። ሁላችንም consistent እንሆናለን። ሁሉም አሸናፊ consistent ሳይሆን ቀርቶ ያውቃል፣ ያጠፋል። የምሬን ነው የምላችሁ። ዛሬ ላይ ምናልባት 4 ዓመት ያለማቋረጥ ጂም ስሰራ ጂም ነው ትክክለኛ example ብዬ አስባለሁ። ግን የ gym example ህይወት ምሳሌ ላይ ይመጣል። የህይወት ሽልማቱ እንደ ጂም ቶሎ አይታይም። ብዙዎቻችን ጂምን የምንወደው ወይም እኔ የምወደው ምሳሌ ለመስጠት ያ ነው። Principle ኡ አንድ ነው፣ ግን ጂም ላይ ሰውነታችሁ ለውጥ ታያላችሁ፣ ህይወታችሁ ላይ ግን በጣም አዝጋሚ ለውጥ ነው ለውጡ። ስለዚህ በደንብ ያን ያህል visible አይደለም፣ ግን principle ኡ አንድ ነው። ስለዚህ ጂም ላይ አንድ ነገር ልበላችሁ። 4 ዓመት ስሰራ 4 ዓመት ውስጥ እያስጠላኝ ጂም የቀረሁበት ቀን አለ። Mood ኤ ሳይመጣ ሄጄ ጂም ሰርቼ የፈለግኩትን ያህል ሳልሰራ የመጣሁበት ቀን አለ። ግን የሰራሁባቸው በስነስርዓት የሰራሁባቸው ቀኖች ይበልጣሉ። ለእናንተም የምነግራችሁ ነገር እንደ አዲስ መጀመር እንችላለን። ትልቁ የተሰጠን ጸጋ የእግዚአብሔር ጸጋ ማለት ሁሌ ሲነጋ fresh start ነው፣ አዲስ ነው። ሁሌ ያ ቀን አዲስ ቀን ነው። እንደ አዲስ ለመጀመር ሁሉንም ትተን እንደ አዲስ መጀመር እንችላለን። ህይወታችን እንደ አዲስ መጀመር እንችላለን። ያለንን ግንኙነት እንደ አዲስ መጀመር እንችላለን። ሰውነታችን እንደ አዲስ ማስጀመር እንችላለን። ሁሌ በነጋ ቁጥር አዲስ ነው። ስለዚህ ሶስቱን ነገሮች ማስታወስ፣ ዋነኛውና ትልቁ ነገር ፕሮግራም ማድረግ፣ ፕሮግራም አድርጎ በስነ ስርዓት map ሰርቶ እያንዳንዷ detail ያለባት ፕሮግራም ማስቀመጥ። ሁለተኛው ስንፈልግ ጥሩ ነገር ስናደርግ ራሳችንን መሸለም፣ ካጠፋንም መቅጣት። ሶስተኛውና የመጨረሻው it's okay ማለት፣ ነገሮች ሲበላሹ it's okay። በስፖርት ላይ ያላችሁ ሰዎች ታውቁታላችሁ። Lazy day የሚባል ነገር አለ። አንድ ኃይለኛ ሰራተኛ እንኳን ይሰራ ይሰራ፣ ምግቡን ያስተካክል፣ ይጠነቀቅና 6 ቀን ከሰራ በኋላ ሰባተኛው ቀን ላይ ውፍ ብሎ ያርፋል ማለት ነው። ወይም የፈለገውን ይበላል ምናምን። ስለዚህ it's okay። አንዳንዴ እረፍት ውሰዱ፣ ስሩ፣ ጠንክሩ፣ አለሙ ምናምን። ከዛ በኋላ መሀል ላይ እረፍት መውሰድ ችግር የለውም። እያረፍን እንቀጥላለን። እኛ የምንሸወደው ልክ ስናርፍ አይ በቃ ተበላሽቷል ብለን ልናስብ እንችላለን። ነው ወይ? እረፍት ማድረግ it's okay። ከዛ ጎላችሁ ከጠንክራችሁ ከሰራችሁበት ነገር እያረፋችሁ ተነሱ። ጠንክራችሁ ነው የምትነሱት። ስለዚህ ይሄንን ለማለት ያህል ነው። ከዚህ በተረፈ በያላችሁበት ሰላም ሁኑ፣ የተሻለ ሰው ሁኑ። የተሻለ ሰው ስትሆኑ ሀገራችን የተሻለ ትሆናለች። ለማህበረሰባችሁ የምትጠቅሙ ሰዎች ትሆናላችሁ። ሁሌ ላለው ማለት ነው። ማንም ወደ ግራም ወደ ቀኝ ሳትሉ በያላችሁበት መልዕክት የሰማችሁ ሰዎች የምር ጠንካራ ሁኑ። ለራሳችሁ ጠንካራ ሁኑ። እናንተ ጠንካራ ስትሆኑ ከጎናችሁ ያሉት ጠንካራ መሆን ይጀምራሉ። እነሱ ሰዎች ደግሞ መልሰው ሌላ ሰው ያጠነክራሉ። የዛኔ ሁላችንም ጠንካራ እንሆናለን። ጠንካራ ሀገር ይኖረናል።
የተሻለ ማንነት፣ የተሻለ ሀገር። ሰላም ሁኑ በያላችሁበት። እኔም ወደ ቡናዬ ከዛ ወደ ጂሜ። ራሳችሁ መንከባከብ አትርሱ። ሰላም ሁኑ።